ዘፍጥረት ምዕራፍ 5 የአዳም የትውልዱ መጽሐፍ ይህ ነው። ይሄ ምዕራፍ የሚናገረው የአዳምን ትውልድ ነው፣ ወይም ከአዳም በኋላ የተወለዱ ሰዎችን ስማቸውን፣ የኖሩበትን ዓመትና የወለዷቸውን ልጆች ነው የሚናገረው። ስለዚህ ይሄ መጽሐፍ፣ ይሄ ምዕራፍ የሚናገረው የአዳምን የትውልድ ሐረግ እና ደግሞ ልደትና ሞትን የወለዷቸውንም ደግሞ ልጆች ነው የሚናገረው። እግዚአብሔር አዳም በፈጠረ ቀን በእግዚአብሔር ምሳሌ አደረገው። ዘፍጥረት ምዕራፍ 1 ላይ የምናየው እግዚአብሔር አዳምን ሲፈጥረው በምሳሌው ነው፣ በመልኩ፣ በባህሪው፣ የእሱ ባህሪ የእሱ ማንነት የሚገለጥበት አድርጎ ነው የፈጠረው። ለምሳሌ ገዢነቱን ማየት እንችላለን። ከእግዚአብሔር ፍጥረት ከሰማይ በታች ያለውን ፍጥረት በሙሉ እግዚአብሔር በአዳም ስር እንዲኖሩ አድርጎ ነበር። ያ የገዢነት ባህሪ የእግዚአብሔር ባህሪ ነው። ወንድና ቁጥር 2 ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው። የአዳምም የሔዋንም ስም አዳም ነበረ። በአንድ ስም ነበር የሚጠሩት። ቁጥር 3 አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው። አዳም ግን የወለደው እግዚአብሔር በእግዚአብሔር ባህሪ ከአዳም በኋላ የመጣው ሰው ወይም ሴት እዚህ ቦታ ላይ እንደሚናገረው አዳምን የሚመስል በአዳም ባህሪ ነበር የተወለደው ወይም የመጣው። የሴት ሁኔታ ይሄን ነበር የሚመስለው። ቁጥር 4 አዳምም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ። አዳም ሴትን ከወለደ በኋላ ረጅም ዓመት ነው የኖረው። እንግዲህ 700 ዓመት በጣም ረጅም ዓመታት ነው። ወንዶችንም ሴቶችንም ወለደ። እነማን እንደሆኑ አልተገለጸም። ነገር ግን ወንዶችንም ወልዷል፣ ሴቶችንም ወልዷል። ቁጥር 5 አዳምም የኖረበት ዘመን ሁሉ 930 ዓመት ሆነ። በአጠቃላይ አዳም 930 ዓመት almost 1000 ማለት ይቻላል ረጅም ዓመት ነው የኖረው። ቁጥር 6 ሴትም 205 ዓመት ኖረ፣ ሄኖስንም ወለደ። የወለዱበት ዓመታት የሚወልዱበት ራሱ ዓመታት በጣም የሚገርም ነው። ሴት ሲወልድ 205 ዓመት ሆኖት ነው ልጅ የወለደው። ታምር ነው። ቁጥር 7 ሴትም ሄኖስን ከወለደ በኋላ የኖረው 707 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ቁጥር 8 ሴትም የኖረበት ዘመን ሁሉ 912 ዓመት ሆነ፣ ሞተ። እንግዲህ እነዚህ ሰዎች አንዱ የምናየው ነገር ረጅም ዘመናት ነው የሚኖሩት። እድሜያቸው በጣም የሚወልዱበት ዓመታት ራሱ በጣም ትልልቅ ነው። በጣም ጤናማዎች ነበሩ ማለት ነው። እንግዲህ አሁን ካለው የሰው ልጅ ሁኔታ ጋር ስናነጻጽረው። ቁጥር 9 ሄኖስም 190 ዓመት ኖረ፣ ቃይናንንም ወለደ። ሄኖስም ቃይናንን ከወለደ በኋላ የኖረው 715 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሄኖስም የኖረበት ዘመን ሁሉ 905 ዓመት ሆነ፣ ሞተም። ቁጥር 12 ቃይናንም 170 ዓመት ኖረ፣ ምላልኤልንም ወለደ። ቁጥር 13 ቃይናንም ምላልኤልን ከወለደ በኋላ የኖረው 740 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ቁጥር 14 ቃይናንም የኖረበት ዘመን ሁሉ 910 ዓመት ሆነ። ቁጥር 15 ምላልኤልም 165 ዓመት ኖረ፣ ያሬድንም ወለደ። ምላልኤልም ያሬድን ከወለደ በኋላ የኖረው 730 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። መላልኤልም የኖረበት ዘመን ሁሉ 895 ዓመት ሆነ፣ ሞተ። ቁጥር 18፣ ያሬድም 162 ዓመት ኖረ፣ ሄኖክንም ወለደ። ያሬድም ሄኖክን ከወለደ በኋላ የኖረው 800 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ያሬድም የኖረበት ዘመን ሁሉ 962 ዓመት ሆነ፣ ሞተ። ሄኖክም 165 ዓመት ኖረ፣ ማቱሳላንም ወለደ። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላንም ከወለደ በኋላ የኖረው 200 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። እዚህ ቁጥር ላይ ለየት ያለ ነገር እናገኛለን። እስካሁን ባነበብነው ውስጥ የምናየው ወለደ፣ ሞተ፣ ወለደ፣ ሞተ፣ ወለደ፣ ሞተ፣ ይሄን ያህል ዓመት ኖረ፣ ወለደ፣ ይሄን ያህል ዓመት ኖረ፣ ከዛ ሞተ፣ ወለደ፣ ይሄን ያህል ዓመት ወይም ይሄን ያህል ዘመን ኖረ፣ ሞተ ነው የምናየው። አንድ በእነዚህ ቁጥሮች ውስጥ የምናየው ነገር መወለድ፣ መኖርና መሞት እንደ ፍጥረታዊ ወይም ተፈጥሯዊ ውህደት ነው። ሰው ይወለዳል፣ ይኖራል፣ ይሞታል። የማይቀር ነው። ከአዳም በኋላ ያለው እስካሁን ድረስ ያለው ታሪክ ይሄ ነው። በየትኛውም ዘመን በየትኛውም ልክ ሰው ሊኖር ይችላል። እነዚህንም እንኳን ሰዎች ያን ረጅም ዘመን የኖሩ ሰዎች እንኳን ይሞቱ ነበር። አንዳንድ ጊዜ ስለ ራሳችን ስናስብ ሞት ያለ አይመስለንም። መወለድና መኖርን ብቻ ነው የምናስበው፣ ግን ደግሞ ሞት አለ። እዚህኛው ቁጥር ላይ ግን 22 ላይ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። የያሬድ ልጅ ነው። ሄኖክ የያሬድ ልጅ ነው። የማቱሳላ አባት ነው። ያሬድ የወለደው ይሄ ሄኖክ የተለየ ነገር በእነዚህ በተለመደ ታሪክ ውስጥ ባለ ትውልድ መካከል በማይለወጥ በሚመስል በዚህ አንድ ወጥ በሆነ ታሪክ መካከል የተለየ ሆኖ ተገለጠ። አካሄዱን ከእግዚአብሔር ጋር ያደረገ። አካሄዱን ከእግዚአብሔር ጋር ያደረገ ማለት ኑሮውን ማለት ነው። በየቀኑ ያለውን ኑሮ ሁሉ፣ ህይወቱን ሁሉ ማለት የጸሎት ጊዜውን ብቻ አይደለም፣ የአምልኮ ጊዜውን ብቻ አይደለም። አካሄዱን፣ አኗኗሩን ከእግዚአብሔር ጋር ምን ማለት ነው? እግዚአብሔር በምድር ቢኖር የሚኖረውን ኑሮ፣ የሚኖረውን አይነት አካሄድ፣ የሚኖረውን አይነት ባህሪ እያሳየ ኖረ ማለት ነው። የእግዚአብሔርን ፈለግ ተከተለ። እግዚአብሔር እግሩን በሚያኖርበት ስፍራ ላይ እግዚአብሔር እግሩን ሲያነሳ እያነሳ፣ እግሩን እግዚአብሔር ሲቆም እየቆመ፣ ሲራመድ እየተራመደ ማለት ነው። እግዚአብሔር የሚጠላውን እየጠላ የሚወደውን እየወደደ ማለት ነው። ከእግዚአብሔር ጋር ተገናኘ። ከአዳም በኋላ እግዚአብሔርን ያስደሰተ ወይም ከእግዚአብሔር ጋር የተጣበቀ ሰው ነበር። በዚህ አንድ ወጥ በሆነ አኗኗር መካከል ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላንም ከወለደ በኋላ የኖረው 200 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሄኖክም የኖረበት ዘመን ሁሉ 365 ሆነ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። ያ የኖህ የማን ነው የሄኖክ አካሄድ ብቻ አይደለም የተለየው። እግዚአብሔር ከሄኖክ ጋር የሚያደረገው ነገር ከሌላው ሰው ጋር ያላደረገውን ያደረገው። በዚህ ትውልድ መካከል ሄኖክ ተለይቶ አካሄዱን ከእግዚአብሔር ጋር ያደረገ፣ በዚሁ ትውልድ መካከል ደግሞ እግዚአብሔር ከሄኖክ ጋር የተለየ ነገር ደግሞ አደረገ። አልተገኘም። እግዚአብሔር ወሰደው። ሄኖክን ነው የወሰደው። ሌሎች እንደዚህ ሄኖክ እንደገጠመው የገጠማቸው እድሉ የገጠማቸው እንዳሉ አልተጻፈም። ሄኖክ የተለየ ሰው ነበረ። እግዚአብሔርም የተለየ አድርጎ ቀረበው ራሱ። ስለዚህም እግዚአብሔር ወሰደው። ከእግዚአብሔር ጋር ጠፋ፣ ተሰወረ። ኑሮውን ከእግዚአብሔር ጋር ስላደረገ እንዲሁ ያገኘው መብት አልነበረም። አካሄዱን ስላደረገ እግዚአብሔር ያንን የልቡን ፍላጎት አየ። ስለዚህም እግዚአብሔር ወደ ራሱ ወሰደው። አልተገኘም፣ አልተገኘም። እግዚአብሔር በአንድም በጥቂትም ሰዎች ላይ በትውልዶች መካከል የተለየ ነገር ማድረግ ይችላል፣ መብትም አለው። እነዚህ ሰዎች በትውልዱ መካከል ካለው አንድ ወጥ የሆነ አሰልቺ ከሆነ ትርጉም አልባ ከሆነ ሕይወት ተለይተው እግዚአብሔርን በመምሰል የሚኖሩ ከሆነ እግዚአብሔር የተለየ ነገር በትውልድ መካከል ያደርጋል። ስለዚህ ሄኖክ ጋር ያደረገው ነገር በጣም የተለየ ነው። ቁጥር 5 ማቱሳላም 187 ዓመት ኖረ፣ ላሜሕንም ወለደ። እንግዲህ ማቱሳላ አባቱ የተወሰደበት ሰው ነው። ቁጥር 6 ማቱሳላም ላሜሕን ከወለደ በኋላ የኖረው 782 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ቁጥር 7 ማቱሳላም የኖረበት ዘመን ሁሉ 969 ዓመት ሆነ፣ ሞተ። ማቱሳላ በዕድሜ ርዝማኔ አዳምን ሁሉ ይበልጣል። ነገር ግን የተጻፈለት ታሪክ የለም። የዕድሜው ርዝማኔ ትልቅ ነው። በዚህ የዕድሜው ርዝማኔ ውስጥ የተጻፈ እንደ አባቱ የተገለጠ የተጻፈለት ነገር ግን ምንም የለም። አንዳንድ ጊዜ የዕድሜ ርዝማኔን ሰዎች ይፈልጋሉ፣ ግን ትርጉም አልባ የሆነ የዕድሜ ርዝማኔ ብቻውን ምንም ጥቅም የለውም። ቁጥር 8 ላሜሕም 182 ዓመት ኖረ፣ ልጅንም ወለደ። ስሙንም እግዚአብሔር በረገማት ምድር ከተግባራችንና ከእጅ ስራችን ይህ ያሳርፈናል ሲል ኖህ ብሎ ጠራው። ኖህ የላሜህ ልጅ ነው እና ላሜህ የጸሎት ርዕስ ያለው ይመስላል። እረፍት የሚፈልግ እግዚአብሔር እንዲያሳርፋቸው የሚፈልግ ይመስላል። እረፍት የሚናፍቅ ሰው ይመስላል እና የሚያሳርፈን ተወለደ አለ። ስለዚህም ነው ኖህ ብሎ የጠራው። ለምን? ኖህ ማረፊያችን ይሆናል፣ ያሳርፈናል። ከዚህ ከተረገመ ምድር፣ ከተግባራችን፣ ከድካማችን፣ ከእጅ ስራችን ሁሉ ያሳርፈናል። እኛ ከምናደርገው፣ እግዚአብሔር ከሌለበት እኛ ከምናደርገውና ከዚህ ከተረገመ ምድር ያሳርፈናል። ይሄ ያ የሚኖሩበትን ምድር ላሜህ እጅግ በጣም የሚጠላው ምድር ነው። የተረገመ ምድር ነው ነው የሚለው፣ የተረገመ ምድር ነው። እንግዲህ በዛ ዘመን በዚህ ሁሉ የእድሜ ርዝማኔ መካከል አሁን ካለንበት በጣም የተሻለ የሚባልበት ዘመን ሊሆን ይችላል። ከሚኖሩት ኑሮ ከእድሜያቸው ርዝማኔ ጋር አነጻጽረን ማለት ነው። ነገር ግን በዛም ሁሉ ውስጥ እንኳን የላሜህ ጥያቄ ማረፍ ነበር፣ ማረፍ ነበር። ስለዚህም ኖህ ልጄ ከኔ የተወለደው ያሳርፈናል አለ። ቁጥር 30፣ ላሜህም ኖህን ከወለደ በኋላ የኖረው 565 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ቁጥር 31፣ ላሜህ የኖረበት ዘመን ሁሉ 747 ዓመት ሆነ፣ ሞተም። ቁጥር 32፣ ኖህም የ500 ዓመት ሰው ነበረ። ኖህም ሴምን፣ ካምን፣ ያፌትንም ወለደ። ኖህ እንግዲህ ሶስት በጣም ትላልቅ የትውልድ ምንጮች ወይም አባቶች መነሻዎች የሆኑ ልጆችን ነው የወለደው። ሴምን፣ ካምንና ያፌትን ወለደ። እነዚህን ሶስት ልጆች ሲወልድ፣ ወንዶች ሲወልድ እሱ የ500 ዓመት ሰው ነበር። በ500 ዓመቱ ነው መውለድ ይችል የነበረው። እንግዲህ እንዴት አይነት ፍጥረት፣ እንዴት አይነት ተፈጥሮ እንደነበራቸው ማሰብ ይቻላል። የ500 ዓመት ሰው ሆኖ ነው እነዚህን ወንድ ልጆች ሴምን፣ ካምንና ያፌትን የወለደው። ምዕራፍ 5 በዚህ ያበቃል።